ወይ ዘንድሮ ወይ ዘንድሮ አለ ዘፋኙ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ህዝባችን ይጠብቅልን። ሁላችንም በየእምነታችን ጸልይ ያልኩኝ ይሄ ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment መስጠት ትችላላችሁ። ዛሬም እንግዲህ እንደተለመደው የተለያዩ ሀሳቦች ይዤ መጥቻለሁ። የመጀመሪያው ሀሳብ እዚህ ጋር በፎቶ እንደምታዩቸው ሙቤ ፈኪና ረዱ ናቸው። እንግዲህ ረዱ ማለት አሁን በመጨረሻ አካባቢ ከነፈኪ group ጋር የነበረች ልጅ ናት። አሁን ቻናል ከፍታለች፣ እንግዲህ እየተንፈራፈረች ነው እና እሷ ቻናል የተለቀቀውን አይቼ ወይ ዘንድሮ ሰው ሆኔ ዝንጀሮ ብዬ መጣሁላችሁ ማለት ነው። እሱ ምንድን ነው እንግዲህ ሙቤ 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 ለእኔ ቦታ ጊዜ የለውም፣ ለእኔ ቦታ እየሰጠኝ አይደለም፣ እኔ አፈቅረዋለሁ እያለች ነው። ዘንድሮ መቼም ማንሰማው የለም። እንደው 2017 ለነገሩ እሷ እኮ ጨርሰዋለች። እንደ ድሮ ደብዳቤ መላላክ የለም፣ ስልክ መደዋወል የለም። ስለዚህ ሁሉም ሰው ሀሳቡን የሚገልጸው በሚዲያ ስለሆነ እኔም በሚዲያ ሀሳቤን አወጣለሁ እያለች ነው። ብዙዎቹ እንግዲህ ያው ከሌና ፈቀርኩ ከሌና ፈቀርኩ እያሉ እየመጡ ነው ሴቶችዬ። ግን እስኪ ጠቁሙኝ እኔንም ከቡታጅራ ወጣ ብላችሁ ወደ አማራ ክልል ያሉ ወንዶች ማለት ነው። የቡታጅሮች ምክንያት ሁሉም ተይዘዋል፣ በቃ አይመችም ለመስራት እና እስኪ ጠቁሙኝ እኔም አንዱ ላይ ልጣበቅ ማለት ነው። ላፍቅር፣ በግድም ቢሆን ላፍቅር ወይ ስምንተኛው የሀገሬ ሰው። ለማንኛውም እንግዲህ አፈቀርኩ ብላለች። እኔን አዳምጠኝም፣ ቦታ አይሰጠኝም፣ ጊዜ አይሰጠኝም፣ ሌሎችን ሰላም ይላል፣ እኔ ጋር ሰላምታው የተለየ ነው እያለች ነው። የነገር ዳርዳሩ እስክስታ ነው እንግዲህ ፍቅር እያያዘች ነው። በነገራችን ላይ አንገትሽ ላይ ማተብ የለሽ ወይ እንደ ሙስሊም ሻርባ ጥምጥሚ ሃይማኖትሽን ብትነግሪኝ ደስ ይለናል። ያው እኛ ደስ ያለንን ስለምናጋባ የደበረን ስለምናፋታ ልናጣምርሽ እንችላለን ከሙቤ ጋር ማለት ነው፣ ጸባይ ካለሽ። ለማንኛውም ቪዲዮ like፣ share፣ subscribe አድርጉ። ቀጣይና ሁለተኛው መቅዲና ጆን የኔ ሴት ወይዘሮ፣ የኔ ሞናሊዛ፣ የኔ ድንቡሽቡሽ መቅድዬ፣ በዚህ አጋጣሚ እንደ ወንድ አጋጣሚ ግርጥሮች ተናሪ ላይ ከገባሽ ወይም ደግሞ comment የምታነቢ ከሆነ ዝና መታወቅ ብቻ ምን ልበላችሁ ጓደኛ እንዳይበክልሽ እንዳይቀይርሽ እመኝልሻለሁ። ምክንያቱም ብዙዎቹን እያየናቸው ነው። አርባሽንሽን ቀሚስ እየለበሱ አዲስ አበባ ሲገቡ እምብርታቸውን እያሳዩን ስለሆነ አደራሽን የኔ ቆንጆ፣ በጣም ነው የምወድልሽ አለባበስሽን፣ ከሜካፕ ነጻ የሆንሽ ልጅ፣ የምትለብሻቸው ቀሚሶች በቃ እንደው እኔ ስመጣ ራሱ ስጦታ ቀሚስ ነው የምገዛልሽ። በጣም የምር በጣም ነው የምወዳት መቅድዬን። Cool አድርጎ የሰራት እግዚአብሔር ሲሰራት ሰውን ሲሰራ ምንም ጎሎን አይደለም። ግን እኛ በተፈጥሯችን በባህሪያችን ከሰው ጋርም በመገናኘት እንዲሁም ደግሞ በራሳችን የምናመጣቸው ብዙ ነገሮች አሉ። አንተ የሰጠህን ነገር ሙሉ አይደለም እያልን የማንለቀለቀው የማንቀባው የማንለብሰው ጉድ የለምና መቅዲ ግን ከነዚህ ሴቶች ትለያለች። ና ጆዬም ያው በጣም ረጋ ያለ ልጅ ነው። የትንሽ ትልቅ ነው እድሜው ትንሽ ቢሆንም አስተሳሰቡና ስራው በጣም ትልቅ ነው እና እንግዲህ ምርጥ ጓደኛሞች ናቸው። ወደፊት ደግሞ ጓደኝነታቸው ወደ ፍቅር እንደሚለወጥ አምናለሁ። አብራችሁ ብትሆኑልን ደስተኛ ነን። ያመጣሁባቸው ምክንያት ራሴን ላጠፋ ነው በሚል prank አድርገዋለች ማለት ነው እና በጣም ትልቅ መልእክት አለው በዚህ አጋጣሚ የተናገሩትም ንግግር መጨረሻ ላይ ማለት ነው። ምክንያቱም ሰው ምንም ቢጎለው ሰው ምንም እንትን ቢሆን የማያልፍ ነገር የለም። እኛ ከታገስን ሁሉም ነገር ይቀየራል። ታሪክ የሚሆንና እንደ ተረት እናወራለን። ስለዚህ ራስን ለማጥፋት ማንኛችንም ቢሆን ሕሊናችን ውስጥ ማስገባት የለብንም። ምክንያቱም ሰይጣን ባሰብነው ልክ ነው የሚፈታተነው እና አሁን እኔ ላጠፋ ነው ራሴን ብዬ በተናገርኩት ቀርቶ ልቤ ውስጥ ባለው ባሰብኩት ነገር ነው ዲያብሎስ የሚከተልና በተቻላችሁ መጠን እንደዚህ የከፋችሁ የተተገሳችሁ፣ ሁሉም የራሱ ችግር አለበት። ጎዶሎ ሙሉ ሰው የለም። በቃ በዚች ምድር ላይ ሙሉ ነገር የለም። የሚጎለን ነገር ይኖራል። ግን ተመስገን ብለን የጎደልን ሳይሆን የተሰጠንን በማሰብ ልኖር ይገባል። ያለበለዚያ ግን ከባድ ነው የሚሆነው። እና ያው ጆዬን በጣም ተበሳጭቶባት ነበር። በመጨረሻ prank ነው ብለዋለች ማለት ነው። በዚህ አጋጣሚ እንግዲህ like፣ share፣ subscribe እያደረጋችሁን አበረታታት መቅድዬንም እኔንም በዛው like፣ share፣ subscribe አድርጉኝ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ ሀሳብ አዲስ ነገር እስክመለስ ድረስ እወዳችኋለሁ። ቻው ቻው።